ፈቃዱ ይሁንልን። አሜን። እስኪ ሁላችንም አብረን በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ጉባኤያችንን ይባርክልን። ጌታ እግዚአብሔር መንፈስ ቅዱስ ጉባኤያችንን እንዲመራ እንዲያስተምረንም ቅዱስ ፍቃዱ ይሆንልን። አሜን። ይስጥልን። መጽሐፍ ቅዱስ። የማርቆስ ወንጌልን ከወንጌል ክፍል እናነባለን። ቦታ ቦታችንን እስክንይዝ ድረስ እግዚአብሔር ከሁላችንም ጋር ይሁን። የማርቆስ ወንጌል ምዕራፍ 10 ከቁጥር 17 ጀምሮ እስከ ቁጥር 34 ያለውን ቃል እናነባለን። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትህንና እናትህን አክብር አለው። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ። ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቀት ይሆናል፣ እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ኢየሱስም ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገረሙና እርስ በርሳቸው እንግዲያ ማን ሊድን ይችላል ተባባሉ። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንም እህቶችንም እናቶችንም ልጆችንም እርሻንም 100 እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም። ግን ብዙ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። ስለ ቅዱስ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ፊተኞች ሆነን ኋለኞች ከሚሆኑት ይሰውረን። እግዚአብሔር ፊተኞች ሆነን ጀምረን ፊተኞች ሆነን እንድንቀጥል፣ ኋለኞችም ሆነን ከመጣን ፊተኞች ሆነን እንድንፈጽም ቅዱስ ፍቃዱ ይሆንልን። በመንፈሳዊ አገልግሎት ወደ እግዚአብሔር በመምጣት ክርስትናን በመጀመር ንስሐ በመግባት ጉባኤ በመምጣት በማስቀደስ በመቁረብ በጸጋ በማገልገል ብዙ የቀደሙ ሰዎች ነበሩ። ነገር ግን መተው ባለመቻል ኋለኛ የሆኑ ሰዎች አሉ። መተው ባለመቻል በሕይወታችን ውስጥ እጅግ ትልቅ የሚመስለን በእግዚአብሔር ፊት ምንም የሆነ እንኳን በእግዚአብሔር ፊት እኛም ነገ ከነገ ወዲያ ስናስበው እጅግ በምንንቀው ጉዳይና በምንንቃቸው ምክንያቶች እግዚአብሔርን ትተነው እግዚአብሔርን ማስቀደም አቅቶን የተፈተኑ ሰዎች አለን፣ የሚፈተኑ ሰዎች አሉ፣ ወደኋላ የሚቀሩ ሰዎች አሉ። ጌታችን ኢየሱስ ክርስቶስ ያስተማረንን ልብ ብላችሁ አዳምጡት። ልብ ብለን እናስተውል። ስለ እኔና ስለ ወንጌል ነው ያለው። ሚስትን፣ ባልን፣ ልጆችን፣ አባትን፣ እናትን፣ ሌላውንም የተወ ያለው ለዚህ ነው። ያኛው ከኔ ጋር ከሆንክ ክርስቶስን ተው ሲለን፣ ወንጌልን አትናገር ሲለን፣ ወይም ደግሞ ከዛም አልፎ አብረኸኝ መኖር የምትፈልግ ከሆነ የምታመልከውን ክርስቶስን ሕያው አባቱን አብን ሕይወቱን መንፈስ ቅዱስን ትተህ እኔ የማመልከውን አምላክ የተባለውን የኔን አምላክ አምልክ ቢልህ፣ አምልኪ ቢልሽ፣ አምልኩ ቢላችሁ ስለ እኔና ስለ ወንጌል ብላችሁ ስለ ወንጌል እውነት እኔንን ደግሞ አስቀድማችሁ እነኝን ሁሉ ብትተው ስደት ሊኖር ይችላል። ከሁኔታዎች መሰደድ፣ አንዳንዴ ከቤት መሰደድ፣ አንዳንዴ ከጓደኞች ህብረት መሰደድ፣ አንዳንዴ አብረውን ከሚዝናኑ ሰዎች መሰደድ። በጣም ሰዎችን እየወደድናቸው እነሱ ሁሌ እንስከር ከሆነ፣ ሁሌ ዝሙት እናድርግ ከሆነ፣ ሁሌ ዓለማዊ ነገር እንሁን ሲሉ ከዛ ክበብ መውጣት ከባድ ስደት እንደሆነ ይታወቃል። ቀላል አይደለም፣ ይፈትናል። ግን ያንን ትቶ መውጣት ነው አገልግሎት ማገልገል ማለት፣ ክርስቲያኖች ክርስቲያን መሆን ማለት። ስለዚህ ያንን ትቶ የመጣ ሰው በዚህ ምድር 100 እጥፍ መንፈሳውያን ወዳጆች ቅዱሳን መላእክት፣ 100 እጥፍ ጻድቃን፣ 100 እጥፍ የእግዚአብሔር ቤተሰቦች ክርስቲያኖች እግዚአብሔር ምን አድርጎ ይሰጠዋል? ወዳጅ አድርጎ ይሰጠዋል። በዚህ ምድር ደግሞም በዚያኛው ዓለም የዘላለምን ሕይወት ይቀበላል። የቱን እናስቀድማለን? እግዚአብሔር የምናስቀድመውን እንድንለይ እንድናውቅ ማስተዋልን ይስጠን፣ ማስተዋልን ይስጠን። ግቡ ግቡ፣ ወንዶች ጋር ግቡ፣ ወደዚህ በጎ ምክርን ያድለን። አሁን አንዲት መዝሙር ከወንድማችን ጋር አብረን እግዚአብሔርን እናመሰግናለን። ትምህርቱን እንማርና ደግሞ መጨረሻ ላይ እንደዚሁ እንዘምራለን። ዛሬ በደንብ ተመካክረን ነው ተዘጋጅተን ወደዚህ የመጣ ነው። ሰዓታችሁን በደንብ ጠብቀን እቺ የምትባለዋን 2 ሰዓት ጠብቀን ነው የምናሰናብታችሁ። አንድ 2 ሳምንት ስላስረፈድን በእግዚአብሔር ስም ይቅርታ እንጠይቃለን። አሁንም እግዚአብሔር ከሁላችንም ጋር ይሁን። እጅግ የምንወደው እግዚአብሔር ታላቅ ጸጋ የሰጠው ወንድማችን ገብረ ዮሐንስ፣ ዘማሪ ገብረ ዮሐንስ በመካከላችን አለ። ከእሱ ጋር ሆነን እግዚአብሔር እናመሰግናለን። እግዚአብሔር ከሁላችንም ጋር ይሁን።
ያችን አብራት
የምትበራለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን ጌታችን በኢየሱስ ክርስቶስ ሰላም ደህና ዋላችሁ።
እግዚአብሔር ይመስገን።
ደህና ዋላችሁ።
እግዚአብሔር ይመስገን።
ምስጋና የባህሪ የሆነ አምላክ የተመሰገነ ይሁን።
አሜን።
አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር እናፍቃለሁ። ሰላም እንድሆን በቤት በደጄ ወደ ማደሪያ የሚለውን ዝማሬ እንዘምራለን።
አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር እናፍቃለሁ። ሰላም እንድሆን በቤት በደጄ ወደ ማደሪያ ልምጣ ማልጄ፣ ወደ ማደሪያ ልምጣ ማልጄ። እንድሰለጥን በመላእክት ዜማ የሕይወትን ቃል ከአፍህ ልስማ፣ እንዲቀል ሸክሜ ከትከሻዬ ወደ ዙፋንህ ልቅረብ ጌታዬ። መልካም በሚሏት በመቅደስህ ሳመልክ ልኖር ስማጸንህ አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር እናፍቃለሁ። ሰላም እንድሆን ከቤት ከደጄ ወደ ማደሪያ ልምጣ ማልጄ፣ ወደ ማደሪያ ልምጣ ማልጄ።
በመቅደስህ ሳመልክ ልኖር ስማጸንህ አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር እናፍቃለሁ። ሰላም እንድሆን ከቤት ከደጄ ወደ ማደሪያ ልምጣ ማልጄ፣ ወደ ማደሪያ። የተማርኩባት የሰላም ቅኔ የተባረከው ዕድሜ ዘመኔ የተለወጠ ሞቴ በሕይወት እናፍቃለሁ የእግዚአብሔርን ቤት መልካም በሚሏት በመቅደስህ ሳመልክ ልኖር ስማጸንህ አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር እናፍቃለሁ። ሰላም እንድሆን ከቤት ከደጄ ወደ ማደሪያ ልምጣ ማልጄ፣ ወደ ማደሪያ። የሰማይ ዜማ የሚሰማባት ሰዎች ከሐዘን የሚጽናኑባት የጸሎት ስፍራ የአምልኮ
አለን። እግዚአብሔር በእድሜ በጸጋ በጤና ከፍ ያድርግልን። እግዚአብሔር ይባርኮት። እግዚአብሔር የሚበልጠውን ጸጋ የሚበልጠውን ክብር ይስጥልን። አሜን። እግዚአብሔር ልጆቻቸውን ይባርክ። እግዚአብሔር ስራቸውን፣ ሕይወታቸውን፣ ትዳራቸውን ይባርክላቸው። መጽሐፈ መሳፍንት ምዕራፍ 6 ቁጥር 17። በአንተም ዘንድ ሞገስ ካገኘሁ የምትናገረኝም አንተ እንደሆን ምልክት አሳየኝ። መጽሐፈ መሳፍንት ምዕራፍ 6 ቁጥር 17። ስለ ቅዱስ ቃሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ዛሬ የምንማረው በዚህ የመጽሐፍ ቅዱስ ቃል መነሻነት ይሆናል። በዚህ ክፍል በተለይ ምዕራፍ 6 እስከ ምዕራፍ 8 መጽሐፈ መሳፍንት ላይ የጌዴዎንን መሪነት ዘመን በእስራኤል ሕዝብና መንግስት ውስጥ ታያላችሁ፣ እናነባለን። በዚህ መሰረት እንግዲህ እግዚአብሔር የሚለውን ነው የምናየው። እግዚአብሔር የፈቀደውን ነገር እናያለን። ታሪኩ ባጭሩ ስናስቀምጠው እስራኤላውያን ዘመነ መሳፍንት በሚባለው ከ1400 ዓመት ቅድመ ልደተ ክርስቶስ እስከ 1000 ዓመት ባለው ዘመን ውስጥ የነበራቸውን ታሪክ የሚያስረዳ ነው። በዚህ ዘመን እስራኤልን ይመሩ የነበሩት መሳፍንት ናቸው። መሳፍንት ማለት ገዢዎች፣ ፈራጆች፣ ዳኞች ማለት ናቸው። ይህ ዘመን እግዚአብሔር በንጉሥ ሳይሆን በእርሱ አስተዳደር ሕዝቡን የመራበት እጅግ በጣም አስደናቂ ከሚባሉት የእግዚአብሔር አስተዳደሮች ከታዩበት በእግዚአብሔር ሕዝብ ውስጥ ከተገለጡባቸው ዘመናት አንዱ ነው። እግዚአብሔር ሕዝቡን በዚህ ዘመን በካህናት ይናገር ነበር። ካህናት ለሕዝቡ መስዋዕት ያቀርባሉ፣ ሕዝቡን ይባርካሉ። ሕዝቡም ደግሞ እንደዚሁ አስራቱን ያወጣል፣ የእግዚአብሔርን ቃል ይሰማል፣ ስለ ኃጢአቱ ይናዘዛል፣ ለእግዚአብሔር እሺ ብሎ ይታዘዛል። እግዚአብሔር መልእክት ሲኖረው ለሕዝቡ በነቢያት በመምህራን እያደረ ይናገራል። በቃሉ ይናገራቸዋል። ቃሉ ይነበባል በድንኳኑ። እግዚአብሔር በቃሉ አማካኝነት ለሕዝቡ ይናገራል። ሕዝቡ አምልኮተ እግዚአብሔርን ሲተው ክፉ ስራ ሲሰሩ ይቀጣቸዋል። ተመልሰው ንስሐ ሲገቡና ወደ እግዚአብሔር ሲመለሱ ከዛ ከተቀጡበት ቅጣት ነፃ የሚያወጣቸው ፈራጅ፣ ዳኛ ወይም ደግሞ ቅድም እንዳልነው መስፍን ይልክላቸዋል። በእነዚህ በመሳፍንት አማካኝነት ደግሞ እንደገና ሸክማቸውን ቀንበራቸውን አቀሎላቸው እነርሱም መንገዳቸውን አስተካክለው ጉዞ ይቀጥላሉ። ይህ ዘመን በመጽሐፍ ቅዱስ ሊቃውንት በተለይ በዚህ መጽሐፍ ቅዱስ ጥናት ላይ በሚያጠኑ ሊቃውንት መለኮታዊ አስተዳደር ወይም ደግሞ በእንግሊዝኛው ቴዎክራሲ የሚባለው ዘመን ነው ይላል። መለኮታዊ አስተዳደር የነበረበት ዘመን ማለት ነው። እግዚአብሔር ሕዝቡን ያስተዳድራል። ይሄ አስተዳደር የቤተ ክርስቲያን አስተዳደር ምሳሌ ጭምር የነበረ። ቤተ ክርስቲያን በቅዱስ ሲኖዶስ፣ በቅዱሳን ፓትርያርኮች፣ በብፁዓን ሊቃነ ጳጳሳት፣ በጳጳሳት፣ በኤጲስቆጶሳት፣ በካህናት ካህን መር ሆና ከእግዚአብሔር የሚተላለፈውን መልእክት እያስተላለፈች ሕዝቡን እየመገበች ሕዝቡም ደግሞ እግዚአብሔርን በቅዳሴው፣ በሰዓታቱ፣ በጸሎቱ፣ በቃለ እግዚአብሔሩ እግዚአብሔርን እየጠየቀ በእግዚአብሔር የሚተዳደርበት የመንፈሳዊው አስተዳደር ምሳሌ ሆኖ በዘመነ ብሉይ ያየ ነው። ይህ መልካም የሆነ የእግዚአብሔርና የእስራኤል ግንኙነት ከ400 ዓመት በላይ ቆየና ሳሙኤል ካህን ሆኖ በቤተ መቅደስ እንደ መስፍንም እንደ ካህንም ሆኖ ደግሞ ሕዝቡን እየመራ በነበረበት ዘመን ሕዝቡ አንድ ጥያቄ ጠየቀ። እንደ አሕዛብ ልማድ ንጉሥ ይኖረናል። እግዚአብሔር አልከለከላቸው። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 9 ላይ ተጽፎ እንደምናገኘው ሳሙኤል ቢያዝንም ተናልናቁህም እኔን ነውና የናቁኝ ንጉሥ ሹምላቸው ብሎ እግዚአብሔር ንጉሥ ሾመላቸው ይለናል። ከዛ በኋላ እስራኤላውያን ዘመነ ነገሥት የሚባለው ዘመን ይቀጥላል። መጽሐፈ መሳፍንትን በእኛ ሀገር ካለፈው ከዘመነ መሳፍንት ጋር ያገናኙት ሰዎች በትክክል የማይረዱታል፣ ግን ይለያል። እጅግ በጣም ይለያል። ሁሉም ነገሩ ይለያል። ይህንን በማስተዋል እንድንጓዝ እግዚአብሔር ይርዳን። ወደዚህኛው ስንመጣ እስራኤል በእግዚአብሔር ፊት ክፉ ስራ ሰሩ ይላል ምዕራፍ 6 ቁጥር 1። ክፉ ስራቸው ተብራርቶ ተቀምጧል። በተለይ ምን እንደሆነ የእስራኤል ልጆች ክፉ ስራ ቁጥር 7 እስከ ቁጥር 10 እግዚአብሔር ነቢይ ልኮ ገልጦላቸዋል። የመጀመሪያው ነገር እግዚአብሔር ያደረገላቸውን አለማስታወሳቸው ነው። አንዳንዴ እንፈራለን፣ እንጨነቃለን፣ በሕይወታችን ፈተና ያጋጥመናል። ጠላት በሕይወታችን መከራ ያመጣል። ከአጠገባችን ሰው ሊሞት ይችላል። ልንታመም እንችላለን። ሰይጣን በብዙ መንፈሳውያን ስጋውያን ፈተናዎች ሊፈትነን ይችላል። ልናጣ እንችላለን። በሕይወታችን ያሰብነውን ነገር ባሰብነው መጠን ላናሳካው እንችላለን። ሌሎች ሰዎች መልካም ያገኙ እየመሰለን እኛ ክፉ የደረሰብን ሊመስለን ይችላል። እንፈተናለን። ሰዎች ሲፈተኑ ማድረግ ካለባቸው ነገሮች አንዱና ቀዳሚው ግን እግዚአብሔር ከዚህ በፊት ያደረገላቸውን ማስታወስ ነው። የእግዚአብሔርን እርዳታ፣ የእግዚአብሔርን ውለታ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት ማስታወስ። አሁን የምናማርር ሰዎች እንኖራለን። በተለያየ በሕይወታችን ባጋጠሙን ነገሮች የምንማረር እንኖራለን። ሰው ልጅ ሲያጣ ይማረራል። አንዳንዶቻችን ደግሞ ልጆች ወልደን ልጆቻችን ጥቂት ታመሙ ብለን ልንማረር እንችላለን። እጅና እግር ሰው ሳይኖረው መስራት ሊያቅተው ይችላል። ስራ ኖሮት ደግሞ ስራው ቀዝቀዝ ሲልበት፣ ስራው ሳይሳካለት ሲቀር ከሌሎቹ ጋር አወዳድሮ እነሱ የደረሱበት ደረጃ አልደረስኩም ብሎ የሚማረር ሰው አለ። ግን እንደዚህ አይነት ሰዎች ሁሌ ማሰብ ያለብን ነገር እግዚአብሔርን ለምነነው ጸሎታችንን የመለሰና ያመሰገንበት ወር የለም፣ ዘመን የለም፣ ወቅት የለም ወይ? እግዚአብሔር እንዲቀርብ ነው እንዲህ ያልንበት ቀን አልነበረም በሕይወታችን? መልሱልኝ። የምናስታውሰው ቀን የለም በሕይወታችን መልካም የተደረገልን? ስለኛም ስለ ሌሎች የተሰማ ጸሎታችንን አናስታውሰውም? ስለዚህ ዛሬም ያንን እግዚአብሔርን እናስታውሰው፣ የእግዚአብሔርን ውለታ እናስታውሰው። እግዚአብሔር እስራኤላውያን ተጨንቀው ፈርተው አምልኮ እግዚአብሔርን በአምልኮታ ጣዖታት ሲቀይሩ እጅግ በጣም አዝኖባቸዋል፣ ክፉ ስራም ሰሩ ብሏቸዋል። ከዚህ እንዲወጡ ግን የነገራቸው ነገር እግዚአብሔር ያደረገላቸውን መርሳታቸውን በማስታወስ ነው የቀየረው። እግዚአብሔር ያደረገልንን እናስታውስ። ስለዚህ የዛሬው መከራ፣ የዛሬው ችግር፣ ዛሬ ያጋጠመን ነገር እጅግ በጣም ቀላል እንደሆነ እናስባለን። ትላንት ትንሽ እንደተደረገልን መስሎን ይሄስ እጅግ በጣም ከብዶብኛል ብንል እንኳን በጥቂቱ ታማኝ የነበረው እግዚአብሔር በብዙም ታማኝ መሆን የሚችል ኤልሻዳይ ነው፣ አዶናይ ነው፣ ሁሉን ቻይ ነው፣ ጸባኦት ነው፣ አሸናፊ ነው። እግዚአብሔር ይችላል። እግዚአብሔር ከሁሉም በላይ ነው። በሰማያዊ ስፍራ በመንፈሳዊ በረከት የባረከንን፣ በመስቀል ላይ ፍቅሩን የገለጠልንን፣ ልጅነት የሰጠንን፣ የወደደንን የእግዚአብሔርን መንፈሳዊ ውለታዎች እናስታውሳቸው። መቅረብ ሳይገባን ያቀረበንን፣ መወደድ ሳይገባን የወደደንን የመስቀሉን ነገር እንዳንረሳ። አንዳንድ ጊዜያዊ ፈተናዎች የእግዚአብሔርን ታላቅ ስራዎች እንድንረሳ ያደርጉናል። በብዙ ጉዳያችን ስንባክን የመስቀሉን ነገር የምንረሳበት አዚም እንዳይሆንብን እንጠንቀቅ። ሁሌ መስቀሉን እናስታውሰው። ቅዱስ ጳውሎስ የገላትያ ክርስቲያኖችን ምን ይላቸዋል? እናንተ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። እንደተሰቀለ ሆኖ እንዳታስተውሉ፣ ይህን ነገር እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። ይህ በክርስቲያኖች ሕይወት ውስጥ ሁሌ መረሳት የሌለበት የእግዚአብሔር ውለታ ነው። ሁሌ ማሰብ ያለብን ነገር ነው። ወደ መስቀሉ ዘወር ስንል፣ ወደ ክርስቶስ ስናይ በፊታችን ሰይጣን የጋረደው መጋረጃ ይወገዳል። ክርስቲያኖች፣ ቅዱስ ጳውሎስ በቆሮንቶስ መልእክት፣ ሁለተኛ ቆሮንቶስ መልእክቱ ላይ እንዲህ ይለናል። እግዚአብሔር ከሁላችንም ጋር ሆኖ እንድናስተውል በቸርነቱ ይርዳል። የእግዚአብሔርን ውለታ ማስታወስ፣ የእግዚአብሔርን ፍቅር ማስታወስ፣ የእግዚአብሔርን ቸርነት ማስታወስ፣ እርሱንም እየዘመሩ መኖር፣ እርሱንም እያሰቡ መኖር በእግዚአብሔር ዘንድ በምስጋና ከመኖራችንም በተጨማሪ ጠላትን የምናሸንፍበት ብርቱ ጦራችን ነው። እንደዚህ ይላል ምዕራፍ 3 ከቁጥር 15 ከቁጥር 18 ነው። ነገር ግን እስከ ዛሬ ሙሴ መጻሕፍት በነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል ይልና ቁጥር 16 ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ወደ ማን ዘወር ባልን ጊዜ? ወደ ጌታ። ሁሌ መስቀሉን ካሰብነው እንበረታለን። እግዚአብሔር ከመስቀል በኋላ ትንሣኤ እንዳለ ይነግረናል። ተስፋ እናደርጋለን። ተስፋ እናደርጋለን። ይህንን የእግዚአብሔርን ውለታ አንርሳ። በብዙ ነገር በመባከን እንዳንያዝ። አሁን አንዳንድ ሰው በጣም ችግር ሲበዛበት ከዚህ ችግር ስወጣ አስቀድሳለሁ ይላል። በችግር ውስጥ ቀን አያስቀድስም። ይህን ልጨርስና ኪዳኑን ማድረስ እጀምራለሁ። ይህን ጉዳይ እንዲህ ካደረግኩ በኋላ ጉባኤ መምጣት እጀምራለሁ። ሰዓቱ ስለተጋጨበት እኮ እንዳይመስለን። ለምን ስትሉት አይ አንድ ልብ ሆኜ ብሄድ ነው የሚሻለኝ የሚል ሰው አለ። በመጸጸት መምጣት፣ ደጅ በመጥናት መምጣት እኮ አለ እኮ። ወደ እግዚአብሔር ቤት እኮ የምንመጣበት አመጣጥ ብዙ እኮ ነው። ከዚህ በፊት እንደተማርነው ዳዊት እኮ ልቡ እጅግ ባደፈበት ወቅት፣ ወንጀለኛነት ስሜት በተሰማው ወቅት፣ ጨለማና ኃጢአት፣ ክፋት፣ በሰው ላይ የተደረገው ነገር፣ እሱ ያደረገው ነገር ውስጡን ፈጽሞ እንዳሳደፈው ባሰበበት ወቅት እኮ በእግዚአብሔር ፊት ንጹሕ ልቦናን ፍጠርልኝ ሊል መጥቷል። አንዳንድ ሰይጣን ካለ ቦታው የሚያመጣብን ሐሳቦች አሉ። እንደ የኔ መስዋዕት እንደ ቃየል መስዋዕት እንዳይሆን ክፉን ከደጉ ጋር ቀላቅዬ እንዳልሄድ እንላለን። እባክህ ከዚህ ከቃየላዊ ሐሳብ አውጣኝ ሊባልም እኮ ወደ ማን ይመጣል? ወደ እግዚአብሔር ይመጣል። ይመጣል ወደ እግዚአብሔር፣ አይቀርም። ስለዚህ ሁሌ እናስበው እግዚአብሔርን፣ ፍቅሩን እናስበው፣ ትድግናውን እናስበው፣ በሕይወታችን ያደረገውን እናስበው። የእስራኤል አንዱ ክፉ ስራቸው የእግዚአብሔርን ውለታ መርሳታቸው ስለነበር እግዚአብሔር አስታወሳቸው። ሁለተኛው የአሞራውያን የምድያማውያን አማልክት የሚባሉ አሉ። እንደ በዓል አይነት ጣዖታት አሉ። እነኛ ጣዖታት እነርሱ ያን ምድር ወርሰው መኖር ሲጀምሩ እነኛን ጣዖታት ፈሩና እስራኤል ምን አደረጉ? እግዚአብሔርን ትተው የምድያምና የአሞራውያንን ጣዖታት አመለኩ። በእግዚአብሔር ፊት በጌዲዮን ዘመን የነበሩ ሕዝበ እስራኤል ኃጢአታቸው ይህ ነበር፣ ፍርሃትና አምልኮተ ጣዖት።
እግዚአብሔርን በማን እንተካዋለን? እግዚአብሔርን በማን እንመስለዋለን? ከእግዚአብሔርስ በላይ የሚፈራ ማን? ከእግዚአብሔርስ በላይ የሚከበር ማን? ከእርሱ ውጭ አምላክ አለ ወይ? በፍጹም። ስማቸው እስራኤል የእግዚአብሔር ሕዝብ፣ አምልኮታቸው ደግሞ ጣዖታትና እግዚአብሔርን ይቀላቅላል። ሁለት ልቡ ነው። አምልኮተ እግዚአብሔር አይቀላቀል። አንዳንድ ጊዜ ፍርሃት የሚያመጣው ትልቁ ነገር ይሄ ነው። እንግዲህ እስራኤላውያንን ስንመለከት የአሕዛብን ምድር ወርሰው ነው የተቀመጡት። በዛ ምድር ላይ የተለመደ የሚፈጸም ለበዓልና በዓልን ለመሳሰሉ የአሕዛብ ጣዖታት መስዋዕት ይቀርብ ነበር። ይሄን እንዳናጎድል፣ ይሄን ብናጎድል ነው እንዲሆን ነው፣ ይሄን ብናጎድል ነው እንዲህ የመጣብን እያሉ የሚፈሩ ሆነዋል፣ የሚሰጉ ሆነዋል። በዛ ምክንያት አምልኮተ ጣዖት ይዘዋል። በእንዲህ አይነት ነገር የታሰሩ ሰዎች አሉ አይደለም? እንቅፋትም ሲመታቸው በቤታችን እኮ የነበረ ነገር እንዲህ ማድረግ ስለተውን ነው የሚሉ ሰዎችን። ስለዚህ ምን ይደረግ? አይ ለጨሌዋም እንዲህ እንትን ይገዛላት፣ ጨርቅ ይጎዝጎዝላት፣ ቡና ይፈላ፣ እንትኑ ፈንዲሻው ይረጭ፣ ዕጣኑ ይጨስ፣ ይለማመን የቤተሰብ አምላክ ብለው የሚፈሩ ሰዎች አሉ። ክርስቲያኖች የሚፈራውን እግዚአብሔርን እንፍራው። በነፍስም በስጋም ሊፈርድ የሚችል እግዚአብሔርን እንፍራው። የሚታደግ የሚያድን እግዚአብሔርን እንፍራው። እግዚአብሔር የሚፈሩትን ያድናል። እግዚአብሔር የሚያከብሩትን ያድናል። እግዚአብሔር የሚወዱትን ይጠብቃል ተብሎ ነው የተጻፈልን በመዝሙር። የሚወዱትን ይጠብቃል። እግዚአብሔርን እንውደደው። እግዚአብሔርን መውደዳችን በንግግራችን ጭምር እንግለጠው። አምላኬ ሆይ እወድሃለሁ፣ አባቴ ነው እወድሃለሁ፣ አንተ አስቀድመህ ስለወደድከኝ እኔ እወድሃለሁ። ሁል ጊዜ በፍቅርህ አንተን በማክበር አንተን በመፍራት እኖር ዘንድ እርዳኝ እንበለው። እንደ ዳዊት የሚያስደነግጠኝ ማን ነው? የሚያስፈራኝ ማን ነው? አምላኬ መድኃኒቴ ነው። እግዚአብሔር ብርሃኔ ነው። እግዚአብሔር መድኃኒቴ ነው፣ አምባዬ፣ መጠጊያዬ፣ መሸሸጊያዬ ነው ብለን እንናገር፣ ለራሳችን እንናገር። በእግዚአብሔር ፊት በጸሎት ይህንን እንለምን። የየቤታችንን ጣጣ ከፈራን፣ ሰዎችን ከፈራን፣ ርኩሳን መናፍስትን ከፈራን እንኳን እግዚአብሔርን እያመለክን ልንኖር ይቅርና የምድር ሕይወታችንን በትክክል አንፈራም። እስኪ ተመልከቷቸው። ውቃቢውን፣ ዛሩን፣ ሌላውንም የሚፈሩ ሰዎች ሕይወታቸው ምን አይነት ነው? ምን አይነት ነው ሕይወታቸው? ራራላቸው ያ መንፈስ ክፉ መንፈስ ስለሆነ ሕይወታቸውን ሲያበላሽ ነው። እግዚአብሔር ይጣልልን፣ እግዚአብሔር ይጣልልን። እግዚአብሔር ከመንገዳችን ይህንን የፍርሃት መንፈስ ያስወግድልን። ወደ አዲስ ኪዳን ስንመጣ ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 8 ላይ በሮሜ መልእክት ምዕራፍ 8 ላይ 10 ጉዳይ ሲሆን ምልክት ስጡን። እንደዚህ ይላል። እግዚአብሔር ይለናል ቁጥር 14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበልን እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይላል። እስኪ እዚህ ውስጥ መጠመቁን የማያውቅ ወይም የማያምን ሰው አለ? መጠመቃችንን የምናውቅ የምናምን ሰዎች እስኪ እጃችን እስኪ ሊያው ይቅርታ ያላወጣችኋለን። ሁላችንም ተጠምቀናል አይደል? ስንጠመቅ ምን ውሃ ውስጥ ገብቶ መውጣት ነው እንዴ? በእኛ ውስጥ ትርኢት የተካሄደ እንደዛ ነው አይደለም።
ልጅነት ነው የተቀበልነው። የማን ልጆች ሆነናል? የማን ልጆች ነን? ሁላችንም እንድንመልስ ያስፈልጋል። የማን ልጆች ነን? እውነት ነው፣ የእግዚአብሔር ልጆች ነን። ከውሃና ከመንፈስ ተወልደናል። የመንፈስ ቅዱስ ማህተም ታትሞብናል። ቅዱስ ቅድም ባነበብነው ጥቅስ ላይ በቆሮንቶስ መልእክት ላይ ቅዱስ ጳውሎስ ምን ይላል? ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ክርስቶስ ነው ይላል ቅዱስ ጳውሎስ። ቅብአ ሜሮን ሲፈጸምልን በሕፃንነታችን ፊታችን ወዛም እንዲሆን አይደለም የተቀባነው። የመንፈስ ቅዱስን ጸጋ የመንፈስ ቅዱስን ማህተም ነው የተቀበልነው። ይህ እውነት ነው፣ ማንም የማይወስድብን እውነት። ማንም ባልገባው የወንጌል ሀተታ አሰጣጥ አይደላችሁም ቢለን ወደ አለመሆን የማይመለስ የልጅነት ስልጣንና ክብር ተቀብለናል። የልጅነት ስልጣንና ክብር ተቀብለናል። የማይዋሽ የማይታበል ስጦታን እግዚአብሔር ሰጥቶናል። ስሙ ከፍ ከፍ ይበል። ስለዚህ ልጆች ነን፣ ባሮች አይደለንም። የፍርሃት መንፈስ እኛ ውስጥ ሊሰራ በፍጹም አይገባም። የእግዚአብሔር ልጅ ነኝ፣ ሰይጣን በእኔ ቤት በእኔ ሕይወት ላይ ስልጣን የለህም፣ ከእኔ ወግድ ምንል ልጆች ነን። የማለት ስልጣን የተሰጠን ልጆች ነን። እንዲያውም ዮሐንስ በወንጌሉ ላይ ይህን የሚጠቅሰው ስልጣን ብሎ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ አንብቡት። ከቁጥር 9 ጀምራችሁ ስታነቡት የበለጠ ግልጥ ይሆናል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት በስሙ ለሚያምኑት ግን የእግዚአብሔር ልጆች ይባሉ ዘንድ ምንን ሰጣቸው? ስልጣንን ሰጣቸው። እነርሱም ከስጋና ከደም ከወንድና ከሴት ፍቃድ አልተወለዱም። ከምን ተወለዱ? ከውሃና ከመንፈስ ተወለዱ። ይሄን ልደት እግዚአብሔር ሰጥቶናል። ይሄን መወለድ እንድንወለድ ፈቅዶልናል። እግዚአብሔር ይመስገን። ስለዚህ ልጆች ነን። በልጅነት ውስጥ በፍርሃት መያዝ ስህተት ነው። በፍርሃት መቆም አይገባም። እግዚአብሔርን ሁሌ እናስታውስ። ከዚህ በኋላ እንግዲህ እስራኤላውያን ክፉ ስራ ሰሩ፣ ፈሩ፣ ጣዖት አመለኩ። ላሸነፏቸው ለአሕዛብ ተላልፈው ተሰጡ። አሕዛብ አስጨነቋቸው። ዘርተው ልክ የሚታጨድበት ወቅት ላይ መጥተው እሳት ይለቁባቸዋል። በሬዎቻቸውን፣ ከብቶቻቸውን የሚበሉትን ጭምር ሳያስቀር ይወስዱባቸዋል። እጅግ ተጨነቁ። አንዳንድ ጊዜ በመንፈሳዊ ሕይወት የእግዚአብሔር ልጆች ሆነን ሳለ ይሄ እንዴት ሆነ? በእኔ ሕይወት ውስጥ ሰይጣን እንዴት ስልጣን ኖረው? እኔ ልጅ ነኝ። እንዴት ሰይጣን ውስጥ ገባ? እንዴት ሰይጣን እኔን አሳሳተኝ? የሰዎች ክፋት በሕይወቴ ላይ እንዴት ስልጣን ኖረው? በቤተሰቤ ላይ እንዴት ስልጣን ኖረው ብለን እስክንማረር ድረስ ልንደርስ እንችላለን። አንደኛው ምክንያት የሚሆነው የእኛ ወይም የቤተሰቦቻችን ኃጢአት ነው። መጽሐፍ ቅዱስ እንደሚነግረን እኛ የቤተሰቦቻችንን ኃጢአት ከንቱ ኑሮ፣ ሐሰት አምልኮ ረግመን ትተን ወደ እግዚአብሔር ዞር ስንል ያ በእኛ ውስጥ ስልጣን የለውም። እኛም ደግሞ የሰራነው ጥፋት ካለ፣ ኃጢአት ካለ፣ በደል ካለ ንስሐ ገብተን ወደ እግዚአብሔር ስንመለስ ያ በእኛ ውስጥ ስልጣን የለውም። እስራኤል ወደ እግዚአብሔር ጮሁ። እግዚአብሔር ሲጮሁ ነቢይ ላከና ልክ እንዳሁኑ መልእክት ነገራቸው። እግዚአብሔር ነው እየተናገረን ያለው፣ ሰው አይደለም። ይሄን መልእክት ከነገራቸው በኋላ እስራኤላውያንን እንዲታደግ እግዚአብሔር ጌዲዮንን አስነሳው። የጌዲዮን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ጌዲዮን በዋሻ ላይ ተደብቆ ስንዴ ይወቃል። ስንዴ እየወቃ እግዚአብሔር ተገለጠለት። ብርቱ ሰው ነው፣ ጥበበኛም ነው፣ አስተዋይ ነው። ምድያማውያን መጥተው እንደሚያጠፉበት ያውቃል። እንደ ሌሎቹ እስራኤላውያን ምድያማውያን እስኪመጡ ድረስ ተዘናግቶ አልተቀመጠም። ቀድሞ ተዘጋጀ፣ በደንብ አድርጎ አስተዋለ፣ ወቅቶ ያስቀምጣል። ይህንን ስራውን ቀድሞ ይሰራል። ጥበበኛም አስተዋይም ብርቱም ሰው ነው። ተደብቆ ይሄን ይሰራል። በመንፈሳዊ ሕይወት የእግዚአብሔር መገለጥና ኃይል እስኪመጣ ድረስ በትህትናና በመደበቅ መኖር እጅግ በጣም አስፈላጊ ነው። ራስን ዝቅ አድርጎ መኖር፣ ሳይታዩ መኖር፣ ሳይታወቁ መኖር። ሰይጣንን ከምናሸንፍባቸው መንገዶች አንዱና ትልቁ ትህትና ነው። በትህትና ራስን ዝቅ ማድረግ፣ ራስን በእግዚአብሔር ረድኤት በእግዚአብሔር ኃይል መሰወር፣ ቅድም ሲዘመር እንደነበረው ራሳችንን ዝቅ አድርገን ወደ ቤቱ መመላለስ። ጌዲዮን በዚህ ብርታትና ትጋት ውስጥ ይኖር ነበረ። ትጉዎች እንሆን። ፈተና፣ መከራ፣ በሕይወታችን የሚመጣ ነገር የከበረውን ሀብት ትጋትን እንዳይወስድብን መንፈሳዊ ትጋታችንን እንቀጥል። አሁን እግዚአብሔር ተገለጠለት፣ አንተ ብርቱ ኃያል ሰው እግዚአብሔር ካንተ ጋር ነው አለ። እንዴት እኮ ያስገርማል! እግዚአብሔር መልአክ ተገልጦ አንተ ብርቱ ኃያል ሰው እግዚአብሔር ካንተ ጋር ነው አለ። ጌዲዮን የመለሰው መልስ በጣም የሚያስገርም ነው። እግዚአብሔር ካንተ ጋር ነው የምትለዋን ይዞ ነው የተነሳው። እግዚአብሔር ከኛ ጋር ይሆን አለ። አሜን። እግዚአብሔር ከኛ ጋር ይሁን። ግን የጌዲዮን ጥያቄ ምንድን ነው መሰላችሁ? እግዚአብሔር ከኛ ጋር ከሆነ ለአባቶቻችን ከግብፅ አወጣቸው ድንቅ አደረገላቸው የተባለው ያ ድንቁ ማዳኑ የታለ? እግዚአብሔር ትቶናል አለ። እግዚአብሔር በነቢይ አስቀድሞ መልሶላቸው ስለነበረ ምንም አላለው። ምን አለው ይለናል። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ ጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ። ምን አድርጌሃለሁ? ልኬሃለሁ። ዛሬችን ብቻ ገልጸን ትምህርታችንን እንጨርሳለን። እግዚአብሔር ሁላችንንም የላከን መልእክት አለ፣ የሰጠን ስራ አለ። በዚህ ጉልበት አድን ነው አይደል? እግዚአብሔር ለአንዳንዱ ሰው ጉልበት አድርጎ የሰጠው ጸሎት ነው። ለአንዳንዱ ሰው እግዚአብሔር ጉልበት አድርጎ የሰጠው ልክ እንደ ወንድማችን ዝማሬ ነው። ለአንዳንዱ ቃሉን መናገር ነው። ለአንዳንዱ ቅዳሴ ነው። ለአንዳንዱ በጎ ነገር ማድረግ መመጽወት ነው። ለአንዳንዱ ጉልበቱን ነው እግዚአብሔር የሰጠው በጉልበቱ እንዲያገለግል በሰጊድ ተግቶ የርኩሳን መናፍስትን ኃይል ከራሱም ከቤተሰቡም እንዲያስወጣ። ለአንዳንዱ ምክር ነው እግዚአብሔር የሰጠው። ያ እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን በዚያ ስጦታ ራሳችንንም ቤተሰቦቻችንንም ታድገን ወደ እግዚአብሔር ቤት እናምጣ፣ ወደ ቃሉ ማዕድ እናምጣ፣ ወደ ጸሎት ሕይወት እናምጣቸው፣ ወደ ንስሐ እናምጣቸው፣ ከተያዙበት ቀንበር ነፃ እንዲወጡ ይህንን ስራ እንስራ። እግዚአብሔር ለጌዲዮን የሰጠውን ጸጋ ለሁላችንም ይስጥ። ለጌዲዮን የሰጠውን ምክርና ምሪት ለሁላችንም ይስጥ። ቀጣዩን ክፍል እንደ እግዚአብሔር ፍቃድ በሚቀጥለው ጊዜ እናየዋለን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። ምንድን ነው? እግዚአብሔር ከኛ ጋር ነው። እስኪ እንበል። እግዚአብሔር ከማን ጋር ነው? የእግዚአብሔር ከኛ ጋር መሆን ክርስቲያኖች በእኛ ሁኔታ አይደለም የሚወሰነው፣ እንዳንረሳ። በእኛ ሁኔታ አይደለም የሚወሰነው፣ በእርሱ ፍቃድ፣ በእርሱ ትድግና፣ በእርሱ ማዳን ነው የሚወሰነው። አንዳንድ ጊዜ አንዳንድ ሰው እሱ ሲደክም እግዚአብሔር ከእርሱ ጋር የሌለ ይመስለዋል። እግዚአብሔር እኛ እንደምናውቀው ጓደኛ ነው እንዴ? እኛ የምናውቃቸው ጓደኞች ምንድን ናቸው? በርታ ስንል የሚያደንቁን፣ ደከም ስንል ደግሞ የሚዞሩ ናቸው። እግዚአብሔር እንደዛ ነው። በመንፈሳዊ ሕይወታችን እንኳን ደክመን ንስሐችንን ሊቀበል ሊረዳን እግዚአብሔር ከማን ጋር ነው? እግዚአብሔር ከኛ ጋር ነው። ስለዚህ ንስሐ ዕለታዊ አድርገን፣ ጸሎትን የሕይወታችን መመሪያ አድርገን፣ ቅዱስ ቃሉን እያነበብን፣ ሰይጣንን ሳንሰማው፣ ሁኔታዎቻችንን ሳንሰማቸው እግዚአብሔር ከኛ ጋር እንደሆነ አምነን ከእግዚአብሔር ጋር እንነሳ። እግዚአብሔር ከሁላችንም ጋር ይሁን። ለክርስቲያን የሚገባ ኑሮ እንኑር ነው። ይሄ ኑሮ እንድንኖር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። በሚቀጥለው ሳምንት ዋናውን ርዕሰ ጉዳይ እናየዋለን። እግዚአብሔር ከሁላችንም ጋር ይሁን። ወደ ወንድማችን የዝማሬ አገልግሎት ነው የምንሄደው። ወንድማችን ገብረ ዮሐንስ በመዝሙር ያገለግለናል። መዝሙሩን እየሰማን ያው ልክ እሱ ወደ መድረክ ከወጡ በኋላ ዘማሪው ሁላችንም አብረን ቆመን እንዘምራለን ማለት ነው። ስላስተማረን ትምህርት፣ ስለነበረን ሰዓት፣ ስላደረገልን መልካምነት ሁሉ የሰማይ አባታችን እግዚአብሔር ስም የተመሰገነ ይሁን። ለሚቀጥለው ሳምንት እሳቸው ክራሯን እስከሚያዘጋጇት ድረስ መጽሐፈ መሳፍንት ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8ን አንብባችሁ 6፣ 7፣ 8ን በደንብ አንብበን እንምጣ። ካደራ ጋር ነው የምነግራችሁ። እዛ ላይ ያልገባንን ጥያቄዎች፣ ያልተረዱን ገጸ ምንባባት ካሉ እናንብብ። ሁሉንም ነገር በመንፈሳዊ ዓይን እንየው። አሁን እዛ ጋር የጦርነት ታሪክ ነው የምታዩት። እኛ ምንም ስጋዊ ጦርነትና ጸብ የለብንም ከማንም ጋር። ይሄንን በደንብ የሚያስረዳን ደግሞ ኤፌሶን ምዕራፍ 6 ቁጥር 10፣ ኤፌሶን ምዕራፍ 6 ቁጥር 10 እስከ ቁጥር 18፣ ኤፌሶን ምዕራፍ 6 ቁጥር 10 እስከ ቁጥር 18። ይህን የእግዚአብሔርን ቃል በአግባቡ አንብበነው አደራችሁን ማስታወሻ ይዘን በሚገባ ዝግጅት ተዘጋጅተን እንምጣ። ሶስተኛ ምንባብ የምሰጣችሁ zeorthodox.org የሚል እንትን አለን አይደለም? Website አለን ታውቃላችሁ። አዲስ የሆናችሁ ሰዎች የምነግራችሁን ቃል ጻፉ። Z ነው የምትሉት፣ Z ወይም ZE Orthodox orthodox.org ላይ በመጋቤ ሃይማኖት ቀሲስ ሶሎሞን የተዘጋጀ መጽሐፍ አለ። የሰባተኛ ክፍል መጽሐፍ ላይ ሁለተኛ ሳምንት የጻፋችሁ ነው። ሰባተኛ ክፍል መጽሐፍ ስንተኛ ሳምንት? ሁለተኛ ሳምንትን አንብባችሁ ነው። እግዚአብሔር ከሁላችንም ጋር ይሁን። አሜን።
ታብዮ ነፍሴ ለእግዚአብሔር፣ ታብዮ ነፍሴ ለእግዚአብሔር፣ ታብዮ ነፍሴ ለእግዚአብሔር። ሰአሊ ለነ ማርያም፣ ሰአሊ ለነ ማርያም፣ ኀበ ወልድኪ መድኃኔዓለም። ከዋክብት ብርሃናት ሳይታይ ደመና፣ ሳስብሽ ሆነሻል በአምላክ ሕሊና። ገብርኤል ነገረ የክብርሽን ዜና። ለምኝልን ማርያም፣ ስላንቺ ምስጋናው ብዙ ለምኝልን ማርያም፣ ለምኝልን ማርያም፣ ከቸሩ ልጅሽ መድኃኔዓለም። ከፊትሽ ልማጸን ቆምኩኝ ከደጅሽ፣ ልመናዬ ሁሉ ይግባ ከጆሮሽ፣ ለሚጠራሽማ ማርያም ቅርብ ነሽ። ለምኝልን ማርያም፣ ለምኝልን ማርያም፣ ከቸሩ ልጅሽ መድኃኔዓለም። የዳዊት ልጅ ማርያም ትምክህታችን፣ የአማኑኤል እናት መሰብሰቢያችን፣ የእግዚአብሔር ከተማ መማፀኛችን፣ ለምኝልን ማርያም፣ ለምኝልን ማርያም፣ ከቸሩ ልጅሽ መድኃኔዓለም። የዓለሙን ጌታ በእቅፍሽ አየን፣ በማኅፀንሽ አድሮ ቃል ሥጋ የሆነ እግዚአብሔር ስላንቺ ምስጋናው ብዙ ነው። ለምኝልን ማርያም፣ ለምኝልን ማርያም፣ ከቸሩ ልጅሽ መድኃኔዓለም። ሰአሊ ለነ ማርያም፣ ሰአሊ ለነ ማርያም፣ ኀበ ወልድኪ መድኃኔዓለም።
የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
እግዚአብሔር ብርሃኔና መድኃኒቴ ነው። እንዳልኳችሁ እኔ በግሌ በጣም ጥሩ የሚያጀግን ብዙ ስንቅ የሚሆን ነው። ቅድም መምህራችንም ሲናገሩ ነበር። አጠር ያለች መዝሙር ወይም ቃል ብትሆንም ብዙ ውስጧ ታሪክ ስላላት ሁልጊዜ በሚገጥማችሁ ችግር፣ በሚገጥማችሁ ፈተና ነገር ይህንን ቃል ብትጠቀሙ መድኃኔዓለም በገባው ቃል መሰረት ጠላታችንን እናጠፋለን። በዚህ ዝማሬ ኃይል ስለሆነ የተመሰገነ ይሁን። በድምፅ መሳሪያ በኩል የተደረገውን ተሳትፎ እጅግ አደንቃለሁ። ያው እንዳልኳችሁ ነው። በገና ይሄ የሚመጣ ይሄኔ ስፒከሩ ስለማይችለው እኛም ስንጫወት ሌላ ነገር እንዳይሰማ ለድምጻችሁ ለጆሮአችሁ ጥራት ከማሰብ አንጻር ነው። የሚመለከታቸው ሰዎች ፈጣን ምላሽ አድርገው በቻልነው መጠን ሞክረናል። ስለዚህ በዚህ አጋጣሚ መታዘዝ አግኝታችኋል። ከመስዋዕትም ይበልጣል ስለተባለ ለፍጥነታችሁ እውቅናም ምስጋናም ሰጥተናል። እንድናመሰግን እንድናገለግል ከየሁላችንም ቤት ሰብስቦ እዚህ ስላገናኘን ምስጋና ይገባዋል። በዘመርነው ዝማሬ ምስጋናችንን ተቀብሎ በየስማችን በረከት ያሳትፈን። ጾሙንም የሰላም የደስታ አምጥቶ ለሀገራችን ለቤተክርስቲያናችን በጎ ምላሽ የምናገኝበት፣ እኛም በክርስትናችን ከአምናና ካቻምና በተሻለ መልኩ ተሻሽለን ወደ ጌታ የምንቀርብበት፣ ጉድለታችንን የምናርምበት፣ ያለንን ደግሞ የምናጠነክርበት የተባረከ የወርሃ ጾም ያድርግልን። ምስጋናችሁ ይቀበል።
በዝማሬ ላገለገሉት ወንድማችን ዝማሬ መላእክት ያሰማልን። ትምህርተ ወንጌልም ላስተማሩን ቃለ ሕይወት ያሰማልን። በሰላም የዋለ አምላክ በሰላም እንዲያሳድረን። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ምስጋና ይሁን
አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም
ዘወትርም ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ከመ ይረስየነ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። ባለፈው ይቅር እንዲለን ከሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ እንበል። እማይሰራ ኃጢአት እግዚአብሔር ይፍታ።